ደርሶ መልስ፣ ደራሲ እንዳለጌታ ከበደ።
ደርሶ መልስ በ2002 ዓ.ም የወጣ ሄኖክ የተባለ ጊታሪስት ወጣት በተለያዩ ጊዜያት አፍቅሯቸው ስለነበሩ አራት ፍቅረኞቹ ጀንበር፣ ቤዛ፣ ምስራቅና ራሄል እነሱ ስለሱ እሱ ስለነሱ ይሰማቸው የነበረ ጥልቅ ስሜትን አዛንቆ የሚተርክ መጽሐፍ ነው። አንተነህ አስረስ ዮብዳር እንደ ሄኖክ፣ ብሌን ሳሙኤል እንደ ቤዛ፣ ሊሻን ኃይሌ እንደ ምስራቅ፣ ገነት ኃይሉ እንደ ራሄል፣ መቅደላዊት አባይ እንደ ብሌን፣ አሌክስ ታከለ እንደ ጥላሁን፣ ኤርሚያስ ገብረ ሚካኤል እንደ ሱራፌል፣ አማኑኤል አሻግሬ እንደ አብይ።
ደርሶ መልስ ከእንዳለጌታ ከበደ።
አዎን፣ ጀንበር የምትለው እንዲህ ነው። በእሷ ውስጥ ያለሁት እኔ እንደዚህ ነኝ። መብቷ ነው። ስለ እኔ ያላትን ምስል እንድታስተካክል ምንም የማደርገው ጥረት የለም። እሷ ውስጥ ያለውን የኔን ሐውልት አፍርሼ እመስላለሁ ብዬ የማምነውን እኔን ቆርጬ በልቧ መቆየት አልፈልግም። የሚወዳትን ውድ ከበፊት boyfriend ዷ ጋር አልጋ ላይ ወድቃ መነሳቷን ስትነግረው አበጀሽ የኔ ሴት ብሎ አቅፎና ደግፎ የሚቀበል እሱ ማን ነው? ሱራፌል
የወደደ ያደርገዋል። ምንም ማለት አይደለም
አለኝ።
ያማል፣ ቢያምም የሚድን ህመም ነው። ያውም ጠባሳ ትቶ ሳያልፍ
አለኝ። አንደኛ ነገር ጀንበር ያ እንዳይሆን ብዙ አማራጮች ነበሯት። ከቤቴ ካልወጣህ እኔ እወጣልሃለሁ ብላ መውጣት ትችል ነበር፣ ጎረቤት ለማደር። ወይም ደግሞ ሲያስገድዳት እሪ ብላ ብትጮህ ወይም እጮሃለሁ ብላ ብታስፈራራው፣ ሴት መለኛ ናት ተብሏልና የሆነ መላ መፍጠር ብትችል ያ ሁላ ውርደት አይከሰትም ነበር። ደግሞስ እንዴት ከሱ ጋር ያለ ኮንደም በወጣች ማግስት ከኔ ጋርም ያለ ኮንደም ትተኛለች? ለምን አትጠነቀቅልኝም? ያ ነገር መጥቷል ብላ እኮ ስሜቷን ማስከን ትችል ነበር። መጀመሪያ የነገረችኝ ቀን ከእሷ ቤት እንደወጣው ወደ አንድ ሱቅ ሄጄ ሲጋራ ገዛው። አጭሼ የማላውቀውን ሲጋራ ሮዝማን ነገር ይመስለኛል። አስለኩሼ አንቦለቦልኩት። ለካስ ማጨስ ሰዎች ሲያደርጉት እንዳየሁት ቀላል አይደለም። አሳለኝ፣ አጨናበሰኝ። አንድ ሲጋራ መጨረስ አቃተኝ። የደረሰብኝን ለሱራፌል ደውዬ ነገርኩት። ስነግረው እልህ ይሁን ቅናት ተናንቆኝ እንደነበር አስታውሳለሁ። ደንግጦ ሰማኝ። የት ነህ አለኝ። የት እንዳለሁ ነገርኩት። ላግኝህ አለኝ። ተገኘሁለት። ጀንበር እየደወለች ይቅርታ እያለች ትረብሸኛለች የሚል ፍርሃት ስለነበረብኝ ሞባይሌን switch off አደረግኩት። ከዚያም ሱራፌልን መጠበቅ ጀመርኩ። ወደ ተቀጣጠርንበት ሬስቶራንት ሄጄ ሲያስብ ነበር። ሐሳቡን እንዲያስበው ያነሳሳው ግን የሱራፌል የፍቅር ሕይወት ያልተረጋጋ መሆኑ ነበር። ሱራፌል ደግሞ ጀንበርን በተለየ አይን አልነበርም የሚያያት። እሱ በሴት ላይ ሴት አልደርብም የሚል አቋም አለው። ይህንን አቋሙን የምትቀናቀን ሴት አልገጠመችውም። አብይ ደግሞ
አሁን የያዝካት ሴት አለችኝ የምታስብል አይደለችም። እንደሌለች ቁጠራት። ጀንበርን ያዝ። የምትሆን አይነት ሴት ነች። ብትጠይቃት እምቢ የምትል አይነት አይደለችም። አብስዬ ጨርሼልሃለሁ። ጠቅለህ መጉረስ ብቻ ነው
አለው።
አልፈልግም
አለ ሱራፌል።
እንዲህማ አታሳፍረኝም። አብስዬ ከጨረስኩልህ በኋላ ወጭጌ ነገር አትሆንብኝ እንጂ።
ከተመኘሃት ለአንተ ለራስህ አድርጋት።
መቼ ተመኘኋት?
አለ አብይ።
እኔ መች ተመኘኋት? አንተን ያልተሰማኝን ስሜት እንዲሰማኝ እያስገደድከኝ ያለኸው።
አሁን ወሬ አታብዛ። ያችን አሰናብተህ ከዚች ደማም ጋር ተሸብለል።
ውይይታቸው እየመረረ መጣ። አብይ የሱራፌልን ሄለን አይወዳትም። ሄለን ያደረሰችበት በደል ኖሮ አይደለም፣ ግን ከሱራፌል ጋር አብረው የማይሄዱ ቢሄዱም ብዙ ርቀት የማይጓዙ ናቸው ይላል። የሱራፌል መንፈስ መታወክ የጀመረው ሄለንን የግሌ የብቻዬ ማለት ከጀመረ በኋላ ነው። ሰላም አትሰጠውም። እስረኛ ልታደርገው ነው ፍላጎቷ። በእያንዳንዷ ደቂቃ የት ከማን ጋር ምን እየሰራ እንደሆነ ሪፖርት እንዲያደርግላት ትሻለች። የሚውልበትን ቦታና ሊያገኛት የሚገባቸውን ሰዎች ማንነት በእርሷ መልካም ፈቃድ ላይ የተመሰረተ ነው። እኔና ሱራፌልን ደረጃህን አይመጥኑትም አላለችውም። ፈቃደኛ ናት። ከነሱ ጋር ስትሆን ደውለህ ጥራኝ ትለዋለች። ከኛ ጋር መሆን ደስ ይላታል። አብይ ግን አይመቸውም። ሄለን እንደመጣች እሱ ይሄዳል። ጊዜ ማባከን አያስፈልግም። ሱራፌል ዝም ይለዋል። እኔ እኮ ለጀንበር ጫፍ ጫፏን ነግሬልሃለሁ እንደምትወዳት ልታናግራት እየፈለክ እምቢ የሚል መልስ አገኛለሁ በሚል ፍርሃት shame እንደቆነጠጠ ይቀጥላል አብይ።
እውነት አሁን የምትለኝን ሁሉ ብለሃታል?
ታዲያስ እንዴ አብስዬልሃለሁ። ሄደህ ልቧ ውስጥ መጎዝጎዝ ብቻ ነው። የልቧን በር አንኳኩቼ አስከፍቼልሃለሁ። እንግዲህ ፈረስ ያደርሳል እንጂ አይዋጋም ነው ነገሩ።
በጣም አዝኜብሃለሁ። ስሜን አጥፍተኸዋል። በልቧ ቀልደሃል። ተቃራኒ ጾታዎች ከፍቅርና ከወሲብ ጉዳይ ውጪ ተገናኝተው መጫወት አይችሉም ማለት ነው።
አሪፍ ልጅ እኮ ናት። በዚያ ላይ understand ታደርግሃለች። ሱራፌል ከፋው። ጉዳዩ በመከፋት ብቻ አልቆመም። እኔን ለመነኝ። አብይ ያወራው ውሸት እንደሆነ ጀንበር እንድታውቅለትና ሄለን የምትባል ፍቅረኛ እንዳለችው ጥቆማ እንድትሰጣት ነገረኝ። ችግር የለም የቤት ስራዬን በአግባቡ እሰራለሁኝ አልኩት።
ዛሬ ነገ አትበል፣ ከቻልክ ዛሬ። ከልቤ ነው የምልህ። ጀንበር አታስፈልገኝም።
አገኘኋት። የቤት ስራዬንም ሰራው። በማግስቱ ሱራፌል ደወለልኝና ተገናኘን። ሁኔታው ሁሉ ልክ አልነበረም። ምን ሆንክ ብዬ ጥያቄ ማክተልተል ጉንጭ ማልፋት ነው። የሆነ ነገር የሚሆነው ሄለን አንዳች ነገር ስታደርገው ነው። ሄለን ሰይጣንንም ቢሆን ቀንድ ማስበቀል የምትችል ናት። የሆነውን አጫወተኝ።
ሄለንን ትቻታለሁ። በቃች።
በቃ ወሰንክ?
እንዲህ ወስኜ አላውቅም።
እና ይሄን ልትነግረኝ ነው ስታስፈላልገኝ የቆየው?
አዎ፣ ጀንበርን ልወዳጃት መርጫለሁ። እስከ ዛሬም የተዘናጋሁት ይበቃል።
ቁርጥ ያለ ውሳኔ። ደነገጥኩ። አልፈልጋትም ብለኸኛል ነበር እንዴ?
የዛሬው የሄለን እርምጃ ነው እንድቆርጥ ያስቻለኝ።
ታዲያ እኮ ጀንበርን ትናንት አግኝቼ ነግሬያታለሁ አልኩት። ሳልውል ሳላድር ልነግረው የሚገባኝ መረጃ ነው።
ምን ብለህ?
ንገራት ያልከኝም በሙሉ የሌላ ሴት መሆንህን።
ቸኮልክ
አለኝ በአፈጣጠኔ ተገርሞ። ይቺ የተፋዋት ምራቅ ሳትደርቅ ተብሎ ሱቅ ደርሶ ዕቃ እንዲገዛ እንደተላከ ሕፃን ተልኮዬን በአስቸኳይ ከግብ በማድረሴ ተገርሟል። እንዴ አንተ ነሃ ቀላል አጣደፍከኝ እንዴ? አዋክበኸኝ ነበር እኮ።
እና ዛሬ ልታገኛት አትችልም?
ቀጠሮ አለን።
በጣም ጥሩ። ትላንት የነገርኩሽ ውሸቴን ነው በላት። ለቀልድ ያህል ነው በላት። ምን እንደምትይ ለመስማትና ምን እንደሚሰማሽ ለማየት ነው በላት።
አይ አሁንማ ረፍዷል። በአንድ ጀንበር ሐሳብህን ትለውጣለህ የሚል እምነት ቢኖረኝ ኖሮ እኮ አልኩት በችኮላዬ እንደተጸጸተ ሆኜ። ፍሬ ነው እንጂ አልተጸጸትኩም።
ግዴለህም፣ አግኛትና እንዳታመልጠኝ አድርግ።
እንዴ አይሆንም ስልህ
እኮ ለምን?
አስጨንቆ ያዘኝ። ምክንያቱን እንድነግረው ወተወተኝ። አሁን እያለኝ ያለውን ነገር ባይለኝ ኖሮ መንገድ አይቀርም ነበር። እንደምንም ብዬ ሳቄን ተቆጣጥሬ የሆነውን ሁሉ አጫወትኩት። ገርሞት ሊሞት።
ከመቼው?
አንተም ብቻ ሳይሆን እኔንም እሷንም ያስገረመ ነገር ነው።
ዘይገርም ነገር ነው አለ ሰውየው።
እና ምን አሰብክ? አልኩት በፈገግታ።
ፍቅራችሁን ቀጥሉ ብዬ መርቆ ከመሸኘት ውጪ ምን ልል እችላለሁ?
እኛም ቀጠልን። ከጀንበር ጋር ብዙ የማይረሱ ነገሮችን እንዳሳለፍን የምትናገረው እውነት ነው። በእርግጥ ሁለታችንም የማናስታውሳቸው ነገሮች የተለያዩ ናቸው። እኔ ስለ እሷ ሳስብ ቤቷን፣ አከራይዋን፣ ወንድሟን፣ ሚኒስትር የሆነው አጎቷን ጨምሬ ነው። አንድ ቀን ብቻዬን እያሰላሰልኩና እያብሰለሰልኩ ማምሸት ፈለግኩና ወደ አንድ ካፌ ስገባ አከራይዋ ኮሎኔል፣ ስማቸውን መጥቀስ አልፈልግም፣ አገኘኋቸው። ሞቅ ብሏቸዋል።
ማለፊያ ሰዓት ነው ያገኘሁ
አሉኝ ደስ ብሏቸው።
የምነግርህ ነበረኝ።
እኚህ ሰውዬ ደግሞ ከኔ ጆሮ ፍቅር ይዟቸዋል። የማይነግሩኝ ነገር የለም። እሳቸው የሚወዱትን ዘፋኝ ሳደምጥ ስለሰሙ ይሆናል እንደ ክቡርና ክቡድ ሰው የሚንከባከቡኝ። የድምፃዊ ተሾመ ምትኩ አድናቂ ናቸው። መንግስትን የሚነቅፍበትን ገዢው ፓርቲን የሚወርፍበትን መንገድ ደስ ይላቸዋል። እዩ ሲለያዩን ተያይዘን ገባን። ካፌው ደንገዝገዝ ባለ ብርሃን የጠበቀን። ሻማዎች ተለኩሰዋል። እንዴት ነው ኑሮ አልኳቸው ጨዋታ ለመጀመር።
አለን፣ ይኸው እንዳለን አለን። ፀሐዩ መንግስት በጨለማ እያኖረን
አሉኝ።
እኔ የምልህ መቼ ነው የመንግስት ይቅርታ የሚጠይቅን? መቼ? አትሰማውም እንዴ? ታሪክን እየበለዘና እየከለሰ እኮ ነው። ኢህአፓን አላቅሙ እያጀገነው። የተገደለው ሁሉ ጻድቅ ትክክል የሚሆንበት ምክንያት ምንድን ነው? ሟችም ለገዛ ሞቱ ዕዳ አለበት የሚባል ነገር አለ እኮ። የመጀመሪያውን የከተማ ተኩስ የከፈተው ማን ነው? ኢህአፓ ነው፣ ደርግ አይደል። ኢህአፓ ነው መንግስቱን ለመግደል ሞክሮ የሳተ። በዚህ ጊዜ ነው መንግስቱ ተበሳጭቶ የጸረ ህዝቦች ብሎ እርምጃ የወሰደባቸው።
የያዙትን የሰነበተ ጦቢያ መጽሔት እያገላለጡ
ተመልከት፣ አሁን የማነብልህን ከደርግ በስተጀርባ በመሆን በግፊት በለውጥ ስም የህዝብ ንብረት ያዘረፈ ኢህአፓ፣ የቀድሞ ባለስልጣናት በአድሃሪ ስም ያስረሸነ ኢህአፓ፣ የኛ ሶሻሊዝም ነው ትክክል ብሎ ተማሪውን ለታንክ የዳረገ ኢህአፓ ነው። ይህን ሁሉ ትክክል ከሆነ የደርጉ ስህተት ምን ላይ እንደነበር ትላንት ለተወለዱ ልጆች የሚምታታባቸው አይመስለኝም። ለዘመናት በዘመርንበት አፋችን ማሪኝ አብዮቴ ብለናል። ኢህአፓ ያሸንፋል ባልንበት ቀይ ሽብር ይፋፋም ብለናል። ይህን ሁሉ ያልነው ፓርቲያችንን ጠልተን ነበር? አልነበረም። ፓርቲያችንን ከድተን ነበር? አልነበረም። ተቃዋሚያችን ደርጎች ስላስገደዱን ነበር? አልነበረም። ፓርቲያችን የምንለው ዘረክራካ ድርጅት ለቤተ መንግስቱ ለመብቃት ያህል ያነሳ ነው ፖሊሲ እንጂ ለክፉ ቀን የምትሆን ጥርኝ ታግል ትግል ስልት ስላልነበር።
ኮሎኔሉ መጽሔቱን ወደፊት እያቀረቡ
ይህን ያለው ማን እንደሆን ታውቃለህ? ኢህአፓ ትግል ውስጥ የነበረና በአሁኑ ጊዜ ውጭ ሀገር የሚኖር አንድ ሰው ነው። ተመልከት፣ አንዳንዶች እንኳን ህዝቡን ይቅርታ ሊጠይቁ ይፈልጋል። የተቀሩትስ ልባቸው ለምን ደነደነ ያልክ እንደሆን ወያኔ ነው የልብ ልብ የሰጣቸዋል። በደርግ እጅ የተገደሉትን ተገድለዋል ብሎ የሚያምንባቸውን ወይንም የተገደሉ የመሰሉትን የኢህአፓን ሰዎች የብፁዕነት ማዕረግ ሊሰጣቸው እየተጋ ነው። ገዳዩን ለማኮሰስ ደርግን ለማሳነስ ሟችን ማጀገን ነበረበት። ኢህአፓ በዘመኑ እንደነበር ነው እንደማንኛቸውም የፖለቲካ ፓርቲዎች የራሱ ያልሆነ የተኮረጀ የተቀዳና የተዳቀለ አስተሳሰብ ይዞ እኔ ነኝ እረኛችሁ ከኔ ወዲህ መሪ ላሳር በማለት ራሱ ላይ የተኮሰ ትውልድ አባል። ይህን ፓርቲ ነው ገዢው ፓርቲ የሚያጀግነው። መኢሶንን ለምን አይጠቅሱትም? እነሱን ይቀናቀል ስለነበር። ለምን? ሟቹም ነዋሪውም እኩል ተጠያቂ ነው። ሁላችንም ኢትዮጵያን የተሻለች ለማድረግ ብለን ነው የተጨፋጨፍ ነው። ኢህአፓዎች ስለገደሏቸው መኢሶኖች ደርጎች አይነግረን። ለምን? አየህ፣ ለዚህ ነው ኢህአዴግ ከስልጣን ከመውረዱ በፊት ህዝቡን ታሪክ ስለከፋፈልኩብህ ይቅርታ ብሎ መጠየቅ አለበት የምልህ። ደግሞ አያፍርም። እኛን በ genocide ሊከሰን ይፈልጋል። በዘር ማጥፋት ወንጀል አንዱን ብሔር ወይም አንዱን ሃይማኖት አባል ብቻ ለይተን ያጠቃን ይመስል። ጩኸቴን ቀሙኝ አለ ሰውየው። ሊገድልህ የመጣውን ሰው ቀድመህ መግደል እንዴት ወንጀለኛ ያስቆጥራል? አየህ ልጄ፣ ዘውዳዊው ስርዓትን ለመገርሰስ ሁላችንም ተረባርበናል። ተተረማምሰን ነበር። ንጉሥ አይከሰስም ሰማይ አይታረስም ብሎ የሚያምን ማህበረሰብ እኮ ነው እኛን ያበቀለን። አይቻልም የተባለውን ችለህ ስትገኝ ለጊዜው መደናገጥ አይቀርም። ዘውዳዊው ስርዓት ዋርካ ነበር። ስሩ የሰደደ ዘመናት ያስቆጠረ ዋርካው ሲገነደስ ትሎች ተጨፍልቀው መሞታቸው አይቀሬ። ሁላችንም ትሎች ነበርን። እንደ መታደሉ ነው የአሸናፊነት ዕጣው እኛ ላይ ወደቀ። ማሸነፍ እንደ ተከሳሽ ያስቆጥራል።
መቼም እያንዳንዱ መንግስት ለፕሮፓጋንዳው ብሎ በተወሰነ መንገድ በህዝቡ ልቦና ማስረጽ የሚገባው ሐሳብ ሊኖረው ይገባል ብዬ አስባለሁ አልኳቸው። ስለጠየቁኝ መልስ መስጠቴ ነው በእኔ ቤት።
ፕሮፓጋንዳ ልክ የለውም፣ ወሰን ክልል የለውም።
ይቀጥላል ማብራሪያው። እንለያይ ስንል
አየህ ልጄ፣ አለመፈለግን የሚያህል ህመም የለም። ለሀገር ልጆች የምትሰጠው ነገርና የምታካፍለው ልምድ እያለህ ችላ ስትባል እንዴት መሰለህ የሚያመው
አሉኝ በመቆጨት። የመጀመር ቤት ባለ ሶስት ክፍል ናት። ሶስት መጠነኛ ስፋት ያላቸው ክፍሎች። የመጀመሪያው ሳሎን፣ ቀጥሎ መኝታ ክፍል፣ ቀጥሎ ማድቤት። የመጨረሻውን ክፍል ስላልገባሁበት አላውቀውም። ሳሎኑ ግን ኑሯቸው በምቾት ያልተንበሸበሸ ዝቅ ያለ ሕይወት ከሚኖሩትም የተሻሉ መሆናቸውን ያሳብቅባቸዋል። የተነጠፈው አረቢያን መጅሊስ ነው። አንድ ቀን ጀንበር የህልም ኢንሳይክሎፒዲያ የሚል መጽሐፍ ይዛ ቆየችኝ። ልታሳየኝ የፈለገችው ነገር እንዳለ ገብቶኛል። እየተጣደፈች መጽሐፉን ገለጠችና ታነብልኝ ጀመር።
አንድ ሰው በህልሙ ለስላሳ የጊታር ጨዋታ ከሰማ በወሲብ ፍላጎቷ ላቅ ያለች ሴት ልታገባው ትፈልጋለች።
በዚህ ጊታር ሲጫወቱ ማየት ደግሞ የቤተሰብ ደስታ ነው። አንዲት ልጃገረድ የጊታር ጨዋታ ከሰማች ከፍቅረኛዋ ጋር ልትጣላ ትችላለችና አንደበቷን ሰብሰብ ታድርግ። በህልም ጊታር ሲጫወቱ ማየት ደስታ ያለበት ስብሰባና ወሲብ መፈጸም ነው። አንዲት ልጃገረድ የጊታር ክር ተበጥሶ ወይም ጊታሩ ራሱ ተሰብሮ ካየች በፍቅር ህይወቷ የሚያበሳጭ እንከን እንደሚገጥማት ያረጋግጣል። አላሚዋ የጊታር ድምጽ ከሰማች ከሚያባብላት ሰው እጅ ላይ እንደምትወድቅ፣ መጠቀሚያ እንደምትሆንና ለክፉ እንደምትዳረግ ይተነብያል። አላሚ ወንድ ከሆነ ግን ትክክለኛ አመለካከቱ በምታባብል ሴት እንደሚዛባ ያመለክታል። ጊታር ሲጫወቱ ካዩ የእርስዎና የቤተሰቦ ደስታ ከፍተኛ ይሆናል።
ወንድሟ በ4 ዓመት የሚበልጣት ታላቋ ነው። ወንድሟ እኔን እንደ ጓደኛ እንዲያየኝ ብዙ መከራ አድርጌያለሁ። አብረን ሻይ እንድንጠጣ፣ ኮንሰርት እንድንገባ፣ ሲኒማ እንድናይ፣ walk እንድንበላ ብዙ ሙከራ አድርጌያለሁ። በከፊል ተሳክቶልኛል። በተገናኘን ቁጥር ስለ ትግልና ታጋይ ነው የሚያወራኝ። ምን ቀንደኛ የመንግስት ተቃዋሚ ወይም ህገ መንግስቱን በኃይል ለመናድ የምሞክር እንዳይመስል አላውቅም። በእኔ ውስጥ የተሳሳተ ግንዛቤ እንዳይኖር ብርቱ ጥረት ያደርጋል። እኔን ለምን የህዝቡ ስሜት መለኪያ ቴርሞሜትር እንደሚያደርገኝ አላውቅም። ህዝብን በቅጡ ማወቅ ይቻላል እንዴ? ማወቅ ቢቻልስ እኔ ቴርሞሜትር መሆን እችላለሁ? ወይስ ሊረሳቸው የማይፈልጋቸው ገድሎች ለእኔ እየነገረ ለራሱ እያስታወሰ ይሆን? እኔ ካልረሳኋቸው ታሪኮች መካከል አንዱን በተለይ ስለ አጎቷ ለሚኒስተርነት ማዕረግ ስለመብቃቷ አጎቷ ብርሃነ ለስራ ጉዳይ ወደ ተወለደበት አካባቢ የሄደ እንደሆነ ጓደኞቹና አጃቢዎቹ ወደ ማደሪያቸውና ወደ ተሰናዳላቸው ሎጅ ሲሄዱ እሱ ግን ወደ እናቱ ጎጆ ነው የሚሄደው። በደካከመውና በፈራረሰው ጎጆ ውስጥ ተቀምጦ ከእናቱ ጋር የጥንት የጠዋቱን ወግ እያወጋ ያነጋል። አንድ ቀን በቅርቡ ተሰርቶ የተጠናቀቀውን መንገድ ለመመረቅ ሚኒስትሩና ሌሎችም የክልሉና የመንግስት ከፍተኛ ባለስልጣናት ወደ ገጠር ይሄዳሉ። እዚያ ሄዶ የተደረገለትን ባለስልጣናዊ አቀባበል አድንቆ የሚወዳቸው ሀገረሰባዊ ዜማዎች ተዝናንቶ ራሱን ደስ አሰኝቶ እንደተለመደው ወደ እናቱ ቤት አመራ። እዛ ሲሄድ ሰፈሩ እንዳለ ነው። የጎረቤቶቹ ሕይወት እንደነበረ ነው። ጫካውም፣ ከብቱም፣ ሽታውም ያለና የነበረ ነው። ከልጅነቱ ጀምሮ የሚያውቀው ትላንት ያልነበረ ዛሬ የመጣ አንድ ነገር ቢኖር የወላጆቹ ግቢ ነው።
ምንድን ነው
አለ ቤቱን አይቶ በህልሜ ነው በእውኔ በሚል ስሜት።
ማን ነው እንደዚህ ያደረገው?
ተነገረው። አንድ ልማታዊ ባለሀብት ነው አሮጌውን አስፈርሶ አዲስ እንዲታነጽ ያደረገው።
በአስቸኳይ ይህን የምትሉትን ሰውዬ ጥሩልኝ
አለ። በሚኒስትሩ ስሜት ያልተደናገጠ አልነበረም። ከጠበቁት በላይ ታውኳል። መረጋጋት አቅቶታልና እናቱም ጭምር ተረብሸዋል።
ልጄ ምን ሆነሃል? እጅህን ይባርከው ብሎ መመረቅና መሸለም እንጂ በጎ ላደረገህልህ ሰው እንዲህ መንጎማለል እስቲ ምን አመጣው?
አሉት።
እማዬ፣ አንቺን ሳይሆን ነጋዴውን ነው ማነጋገር የምፈልገው።
ነጋዴው መጣ። እሱ ራሱ ለበጎነቱ ባገኘው ምላሽ ግራ ገብቶታል።
ምንድን ነው የሰራኸው?
ነጋዴው ግራ ገባው። ቤት ነው የሰራው። መቼም ድልድይም መንገድም እንዲህ አይሰራም። ይሄ የታወቀ ነው።
የታወቀ ሆኖ ሳለ ምንድነው የሰራኸው ብለው መጠየቅን ምን አመጣው?
ቤቴን እንድትሰራልኝ ማን ነው የፈቀደልህ?
ማንም፣ በራሴ አነሳሽነት ነው።
ለምን?
ቤቱ አይሆኖትም ብዬ ነዋ። ከስሞ ከክብሮ አብሮ አይሄድም ብዬ ነው። ሌላ ምን ምክንያት ይኖረኛል? እርሶ ለሀገሩ ሲለፉ ሲደክሙ ለስራውና ለእርሶ የሚያስፈልጉት መች ከውን ያውቃሉ። ይህም ሲያንሶ እኮ ነው
አልኩ። ቤቴን ስሩልኝ፣ አጥሬን ገንቡልኝ አልኩ ወይ?
ማለት አላሉም። ግን መቼስ ነጋዴውን ወዲያውኑ አሳሰረው። ሚኒስትሩ ጉዳዮቹን ጨራርሶ ሄደ። ነጋዴውም እንደታሰረ ቀረ። እንደታሰረና እንደተረሳ። በወረዳዋ ውስጥ የተከናወኑ ልማታዊ እንቅስቃሴዎችን ለመጎብኘት ይኸው ሚኒስትር ተመልሶ መጣ። የመጣለት ግን ያልተለመደ ነገር አደረገ። ወደ ተወለደባት ወረዳ ቀበሌ አልሄደም። እንደ ጠባቂዎቹ ሎጅ ይዞ አደረ። ክቡርነቶ ወደ እናቶ ቤት አለው አንድ የክልል ባለስልጣን።
ልኬባታለሁ። እሷ ራሷ ትመጣለች።
እዚህ ከማደር መቼም እዚያ መሆን እንደሚበልጥቦ ነበር የሰማነው።
ነበር። አሁን ግን ምን ማረፊያ አለኝ? አንድ ማፈሪያ ነጋዴ አያገባው ገብቶ ማረፊያዬን አፈረሰ።
የተላከባቸው እናቱ አልመጡም። አንተ መተየኝ እንጂ እኔ እናትህ እንዴት አንተ ወዳለህበት እመጣለሁ? ጤነኛ አይደለህም ወይ አሉት አሉ። አኩርፏል። ገብቷቸዋል። ሄደ። ሳያናግራቸው ሄደ። ከመንፈቅ ቆይታ በኋላ ተመልሶ መጣ። በዚህ ሁሉ 3-4 ጊዜ መመላለስ ውስጥ የአስረኛ እንዴት ነው ብሎ አልጠየቀም። የአካባቢው ሽማግሌዎች የነጋዴው መታሰር በሕይወታቸው ላይ ስላሳደረው ተጽዕኖ በተዘዋዋሪ መንገድ ቢተርኩለትም አዝማሚያው ጉዳያቸውን የሚያደምጥ አልነበረም። እናቱ ሳይላክባቸው መጡ።
እፈልግሃለሁ
አሉና ከሰው መሃል ነጠሉት ሚኒስትሩን።
ልጄ እንዲሁ በጡቴ ይዤሃለሁ። ይህንን ሰውዬ ሳታስፈታ ወደ አዲስ አበባ እንዳትሄድ።
ቤቴን አይደለም እኮ ያፈረሰው፣ ትዝታዬን ነው፣ የልጅነት ትውስታዬን ነው ባዶ አደረገኝ። የትዝታዬን አዝመራ ያለ እኔ ፍቃድ አጨደው። ምን ተረፈኝ?
አለ እንባ እየተናነቀው።
መቼ እንዲህ የሚያስከፋህ መስሎት ቤቱ አርጅቷል አይመጥንህም ብሎ እኮ ነው።
እኔ የእናቴን ቤት ማደስ አቅቶኝ ነው? መች አቃተኝ? የልጅነቴን የትዝታዬን የትውስታዬን ጣዕም አልጣው ብዬ እንጂ።
ልጄ እኔስ እኔ በአዲስ ቤት መኖር አይወድልኝም? አንተ እኮ አትኖርበትም፣ እኔ ነኝ ያለሁበት። አንተ ትዝታህ ደብዛው እንዳይጠፋ ትታተራለህ። እኔስ አሮጌ ቤት መኖር ይወድልኛል? እስቲ ንገረኝ።
ሚኒስትሩ ደነገጠ። በዚህ መንገድ አልተረዳውም ነበር። ስለ ራሱ እንጂ ስለ እናቱ አላሰበም ነበር። እናቱ እንዲገባው ባደረጉ ቅጽበት ጠባቂዎቹን አስጠርቶ አንድ መልእክት አስተላለፈ። ነጋዴው እንዲፈታ አድርጉ አለ። ሆነም። ይህን የነገረኝ ወንድሟ ነው። ወንድሟ ይህን የነገረኝ ቀን በጣም ከመገረም የተነሳ ለሱራፌል እስክነግረው ቸኩዬ ነበር። አግኝቼ ነገርኩት። እስክጨርስ አዳመጠኝ።
ይገርማል
አለኝ። አይደል አልኩት።
ምን እንደገረመኝ ታውቃለህ?
ምንድን ነው?
ሚኒስቴር ሆኖ ባለስልጣን ተብሎ ከ10 ምናምን ዓመት በላይ ወንበር ይዞ አቅም እያለው የእናቱን ቤት የማደስ አቋም ከሌለው መቼውንም እናት ሀገራችንን ሊለውጥ አለመቻሉን ነው የተረዳሁት። የምታሳዝን ሀገር
አለኝ።
ጀንበር እንደዚህ አይነት ወሬ የማታወራው የኤርትራዊነት ደም ስላለባት በግማሽ አሳ አጎራጉራለሁ ብላ ዘንዶ እንዳታወጣ ተጠራጥራ መሆኑን እገምታለሁ። ቤት ቀይረናል ብላኛለች። የት ወዴት አላልኳትም። አድራሻዋን ማወቅ ምን ይረባኛል? ከዚህ በፊት እኛ ሰፈር መታችሁ ለምን አትከራዩም ብያት ነበር። እንኳንም አልመጡ። ጥላውን ከሚባል ሰው ጋር ተኝታ ከተነሳች በኋላ ጀንበር በልቤ ሰማይ ላይ እየጠለቀች እንደሆነ ተሰምቶኛል። አንድ ቀን ማታ ደወለችልኝ በሌላ ሰው ቁጥር።
በእኔ ስልክ ስደውልልህ አታነሳም። በሌላ ሰው ቁጥር ሞከርኩ። ጀንበር ነኝ።
ከአንቺ ጋር በማውራት ስሜቴን ማስቆጣት አልፈልግም አልኳት።
አታመልጠኝም።
እ?
በስለትም ሆነ በጸሎት እጅ ያስገባሃለሁ። እመብርሃንን እንደነበርን እንቀጥላለን።
ቶሎ ቶሎ በይ፣ ሞባይሌ ባትሪው low እያለኝ ነው። የምትለኝን አሳጥራ እንድትነግረኝ ብዬ ነው እንጂ ባትሪው fail እያደረገ አልነበረም።
ነገ ላገኝ እችላለሁ?
አይ ነገ አልችልም።
ከነገ በስቲያስ?
ከነገ በስቲያም busy ነኝ።
ቀኑን ሙሉ?
አዎ ይህን ሳምንት busy ነኝ።
ሳምንቱ እንዳለቀ ልደውልልህ?
ጣቴን ወደ ሞባይሌ ልኬ switch off የሚለውን ተጫንኩት። ድምጿን ከጆሮዬ አፋታው። ክፉ እንደሆንኩባት አውቃለሁ፣ ግን ምን ቀረኝ ምን ተረፈኝ ብዬ ነው የማገኛት። ደህና ሁኚ ጀንበር። ከጥቂት ደቂቃ በኋላ ያጠፋሁትን ሞባይል አብርቼ ቤዛ ጋር ያን ሰሞን የተዋወቅኳት ጋር ደወልኩ። አነሳችው።
ወይ ጌታው፣ እሺ ሰው እረፍት አያደርግበትም እንዴ?
አለች ከእንቅልፏ ጋር እየተላፋች። እንቅልፍ ከመተኛቴ በፊት የምሰማው የመጨረሻው ድምፅ ያንቺ እንዲሆንልኝ ስለፈለግኩ ነው።
አነጋገር ታውቅበታለህ። እንደ ተዋናይ ነው የምታወራው እኮ
አለችኝ መደነቅ በበዛው ድምፅ። እነሱ ናቸው እንጂ እንደኔ የሚያወሩት።
ጉረኛ። እሺ እንዴት ነህ?
ከዚያማ ማውራት ነው አጠገቧ ያለውና አብሬያት የተኛው እስኪመስለኝ።